بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. درسنا اليوم في سورة المرسلات. በሙርሰላት ላይ እንግዲህ አንዳንድ ተፍሲሮችንና መግለጫዎችን ነው የምናየው ዛሬ። ሙርሰላት በይነ የደይ ሱራ፣ ከሱራው በስተፊት አንዳንድ ነገር ለመባባል ያክል፣ ወህየ መክየቱ፣ የመካ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከመሀጀራቸው በፊት ከወረዱ ሱራዎች ነው ሙርሰላት። ስለ ሙርሰላት ቃለ አልቡኻሪዩ ረሒመሁላህ፣ ቡኻሪ ብለው ይላሉ፣ عن عبد الله بن مسعود رضي الله عنه، كعبد الله بن مسعود يتورى حديث قال: بينما نحن مع النبي صلى الله عليه وسلم، ከነቢዩ ጋር አብረን ሳለን ይላሉ፣ في غار بمنى، ሚና ላይ አንድ ዋሻ ውስጥ አብረን እያለን፣ إذ نزلت عليه والمرسلات، ሙርሰላት ወረደባቸው እዛው አብረን እያለን አሉ። فإنه ليتلوها፣ ረሱል ታዲያ ከወረደባቸው በኋላ አነበቡልን ሙርሰላትን። وإني لأتلقاها من فيه፣ እኔ ከአፋቸው በቀጥታ እየወሰድኩት አለ አብደላህ ብን መስዑድ። በቀጥታ ከአፋቸው ከረሱል አፍ يعني كنت أتلقاها እወስደው ነበረ ሙርሰላትን። وإن فاه لرطب بها፣ አፋቸው ገና በሙርሰላት እርጥብ እያለ፣ يعني ገና ትኩስ እያለ ከረሱል ሰለላሁ ዐለይሂ ወሰለም ሙርሰላትን ሰማሁኝ ይላል አብደላህ ብን መስዑድ። ታዲያ እንደዛው እያነበቡልን ገና ረሱል ሰለላሁ ዐለይሂ ወሰለም በሙርሰላት አፋቸውን እያላወሱ እየቀሩልን ሳለ አለ፣ إذ وثبت علينا حية፣ አንዲት እባብ ዘለለች። እዚያው ጋር ውስጥ እዚያው ዋሻ ውስጥ እባብ አየን እና ወደኛ ስትመጣ فقال النبي صلى الله عليه وسلم اقتلوها፣ ግደሏት አለ። ተከታተልናት ልንገድላት ያችን እባብ። እንደምታውቁት ያኔ في الحل والحرم፣ ሐረም ውስጥ ይሁን ወይም ደግሞ በመካ ዙሪያ ቢሆን ከመካ ውጪ መገደላቸው የምንታዘዛቸውና የሚፈቀዱ እንስሶች አሉ። ከነዚያ ውስጥ አንዱ እባብ ነው። ግደሉ ተባልና ታዲያ فابتدرناها فذهبت፣ ተከታተልናት፣ ያው አመለጠችን አሉ። አምልጣን قال النبي صلى الله عليه وسلم وقيت شركم፣ ሸራችሁን አላህ ጠበቃት፣ ያኔ እናንተ ግድያን አላህ ጠበቃት አሉ። ወውቂቱም ሸረሃ፣ እናንተም የእሷን ሸር አላህ ጠበቃችሁ ሳትነድፋችሁ፣ እንግዲህ ምንም ምንም አልተኳኋናችሁም ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ እንግዲህ ማሳየት የፈለገው አብዱላህ ብን መስዑድ የት እንደወረደች መቼ እንደወረደ ይህ ሱራ ለማሳየት ነው። እንግዲህ ሙርሰላት ረሱል ሰለላሁ ዐለይሂ ወሰለም ከሙተወሲጥ ወይም መካከለኛ ከሚባሉ ሱራዎች ወይም አነስተኛ ከሚባሉ ሱራዎች ስለሚመድቡት ብዙ ጊዜ መግሪብ ላይ ይቀሩት ነበር። ሙርሰላት መግሪብ ላይ ከሚቀሩ ሱራዎች ይመድቡታል። فلذلك ከሰሓቦች ውስጥ آخر ما سمعته من النبي صلى الله عليه وسلم يقرأها في المغرب፣ በመግሪብ ሲቀሯት ለመጨረሻ ጊዜ የሰማሁት ሱራ ነው ይላሉ እንግዲህ ሰሓቦች ማለት ነው። بقراءة هذه السورة إنها لآخر ما سمعت من رسول الله صلى الله عليه وسلم፣ መጨረሻ ላይ ከነቢዩ የሰማው ሱራ ቢኖር ይህ ሱራ ነው ይላል። ጥሩ፣ ይሄ ሱራ ምን ላይ ያጠነጥናል? በብዛት ምን ላይ ያጠነጥናል ቢባል ሱራው አላህ ስብሓነሁ ወተዓላ በመጀመሪያ መሐላ ነው የሚጀምረው። በመሐላ ነው ይምልልናል። ምሎ ይጀምርና የተወሰኑ መሐላዎችን ካስቀመጠ በኋላ ጀዋብል ቀሰሙን ያመጣል። ያኒ የመሐላውን ማድረጊያ ማለት ነው፣ ማሳረፊያ። በምንድን ነው የሚለው? ኢነማ ቱዐዱና ለዋቂዕ ይለናል። ያኒ የምትቀጠሩት ነገር የምትባሉት ጀሃነም፣ ጀነት፣ ቅያማ፣ ባዕት የተለያየ የሚነገራችሁና ይመጣል ወደፊት ተብላችሁ የሚነገራችሁ ነገር ለዋቂዕ ለካኢኑ ላ መሐል፣ እመኑ፣ ምንም ቅሮት የለውም፣ ምንም ቅሮት የለውም ብሎ መሐላውን አላህ ሱብሓነሁ ወተዓላ ምሎ ይነግራል። ከዚያ በኋላ እንግዲህ የተለያዩ ጸጋዎቹን ይቆጥሩልናል አላህ ሱብሓነሁ ወተዓላ። እንደምታውቁት አንድ ሰው ሰውን እንኳን ለማግራት ሲፈልግ፣ ሰውን ለማግራት ውስጡን ለማለስለስ፣ ከሰውየው ጋር መደራደር እንዲችል፣ መነጋገር እንዲችል ለማድረግ የዋለለትን ውለታ ያነሳለታል። እኔ ከዚህ ቀደም እንዲህ አድርጌልሃለሁ፣ እንዲህ አድርጌልሃለሁ፣ እንዴት ዛሬ አንተ ከኔ ራክ? ለምንድን ነው ይሄን ማለት የፈለግከው? ለምን እንዲህ ማመን ፈለግክ? እኔ እናንተ ያለንን ቅርበት ታውቃለህ እያለ ሰውየው ምን ያደርገዋል? ያለሳልሰዋል። ይሄ ብዙ ቦታ ቁርአን ላይ ይገጥመናል። ከቁርአን የተወሰደ ነው። ቁርአን ሙእሚኖችንም ሆነ ሌሎችንም ሰዎች ለማሳመን ውለታውን ይቆጥራል። አላህ ስብሓነሁ ወተዓላ እንዲህ አላደረግኩላችሁም እንዴ? ለእኔ እኮ ይሄ ቀላል ነው፣ እናንተን እንዲህ ፈጥሬያለሁ፣ እንዲህ አድርጌያለሁ፣ እንዲህ ውለታ ውዬላችኋለሁ እያለ ያሳምናል ማለት ነው። እነዚህ ነገሮች ተከታታይ የምናያቸው ነገሮች ናቸው። ለምንድን ነው አላህ ኒዕሙን የሚያድልልን ቢባል የሰው ልጅ ሁሌ አስታዋሽ ይፈልጋል። ሁሌ አስታዋሽ ይፈልጋል። ረሺ ነው በል ይላሉ። ወሚን ሰበቢ ዛሊክ ሱሚየ ልኢንሳን ኢንሳን ይላሉ ሊኒስያኒሂ። የሰው ልጅ ኢንሳን ተብሎ የተጠራው ይላሉ። ኢንሳን ማለት ያኔ ሚነ ኒስያን ይላሉ፣ ከመርሳት የተያዘ ነው ይላሉ። የሰው ልጅ ረሺ ነው። እዚህ ጋር ትልቅ አደጋ ገጥሞት ዞር ሲል ይረሳዋል። ታዲያ ስለሚረሳው ምን ያስፈልገዋል? ደጋግሞ ማስታወስ ይፈልጋል። ደጋግሞ ተው፣ ቂያማ እየመጣብህ ነው፣ ሞት ይመጣብሃል፣ ተው ተዘጋጅ። ሁሌ አንዴ ብቻ ሳይሆን በተደጋጋሚ ሊነገረው ይገባል ይላሉ። በተደጋጋሚ ኢንዛረን ወኢዕዛረን እዚሁ ዛሬ እንደሚመጣልን አንዴ በማስጠንቀቅ አንዴ በማስቀጀል ሌላ ጊዜ ዑዝር አንተ ላይ እንዳይቀርና አላህን ነገ እንዳይጠይቅ ባሪያው እኔ እኮ አልደረሰኝም፣ እኔ ስለ እስልምና በደንብ አልተማርኩም እንዳይል ያንን ሑጃ ማቅረብ። በዚህ መልክ በተለያየ መልክ እናያለን ማለት ነው። ሰዎችን ማስታወስ። ለዚህ ነው ብዙ ጊዜ አሁን ተደጋጋሚ እያየን ነው በተከታታይ ስለ አኽራ ሲያስታውሰን፣ ስለ አኽራ ሰዎች ሁል ጊዜ ሊነገራቸው የሚገባ ነገር ስለሆነ አንደኛ የሰው ልጅ ረሺ ስለሆነ ነው። ሁለተኛ ነገር ከአይናቸው የተሰወረ ነው። አጠገባቸው እንኳን ሁሌ ፊት ለፊታቸው ቢሆን ኖሮ ሁሌ ሊያስታውሱት ይችላሉ። ግን ከአይናቸው የተሰወረ ነገር ነው፣ ዞር ያለ ነገር ነው። ስለዚህ ሁሌ ምን ይፈልግባቸዋል? ማስታወስ ይፈልግባቸዋል። ማስታወስ ይፈልግባቸዋል። እና አላህ ሱብሓነሁ ወተዓላ እነዚህን ነገሮች ያነሳና በደንብ ይዘክረናል ማለት ነው። ና እስኪ ወደ ሱራው በቀጥታ እንሂድ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع. فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل. وما أدراك ما يوم الفصل. ويل يومئذ للمكذبين.
حسبك. يقول الله عز وجل والمرسلات عرفا. والمرسلات ሲል ያለው ዋው واو القسم ነው፣ የመሐላ ዋው ነው። ልክ እንደነ والضحى والليل والشمس እንደምንለው አላህ سبحانه وتعالى يقسم بما أراد፣ አላህ በፈለገው ነገር ይምላል፣ በፈለገው ነገር ይምላል። ባሪያዎቹን ግን በእኔ እንጂ እንዳትምሉ ይላቸዋል። በእኔ እንጂ እንዳትምሉ የሚማልበት ትልቅ ነገር ምላችሁ እውነተኝነታችሁን የምታሳዩበት ትልቅ ነገር እኔ ብቻ ነኝ መሆን ያለበት ይላል። ላኪን ራሱ ግን አላህ በፈለገው ከባሪያዎቹም ሆነ ከፍጡራኖች በፈለገው ይምላል ማለት ነው። ይምላል። ከነዚያ መሐላዎች ውስጥ አንዱ እንግዲህ ሙርሰላቶች ናቸው። ወልሙርሰላቲ ዑርፋ። ሙርሰላት ብሎ ማለት እስመል መፍዑል ነው። ሚን አርሰለ ዩርሲሉ ሙርሰላት፣ የተላኪ መልእክተኞች ማለት ነው። በመልእክተኞች እምላለሁ ማለት መልእክተኞቹ እነማን ናቸው?
ምንድነው የተፈለገበት? ሙርሰላት እንዳልነው መልእክተኛ ማለት ነው። ማንን ነው የፈለገበት? ሙርሰሊን ሙርሰላት ያኔ ማንን ፈልጎበት ነው ቢባል ጅምሁሮች ወልሙርሰላቲ በማለት የተፈለገው አሪያህ ንፋስን ነው አሉ። አላህ ስብሓነሁ ወተዓላ የሚልካቸው መልእክት ይልካቸዋል። አላህ ስብሓነሁ ወተዓላ ንፋስን ይልካል። እንደምታውቁት ቁርአን ላይ ይሄንን በርካታ ቦታ ይጠቅሳል። ወአርሰልና ሪያሐ ለዋቂሕ ዩርሲሉ ሪያሐ ቡሽራን በይነ የደይ ረሕመቲህ እንዲህ እያለ ይነግረናል። ያኒ አላህ ንፋስን እንደሚልክ ወአርሰልና ሪያሕ ንፋስን ላክን ይላል። ለዋቂሕ አድርገን የሚያዳቅል አድርገን እንዳያችሁት ከአንድ ቦታ አበባ ማለት ነው ከወንዴው አበባ ንፋስ አራግፎ ወስዶ ሴትዋ ላይ ይጥልና ተልቂሕ ይሰራል። በዚህ ምክንያት ነው አበቦች የሚያብቡትና ፍሬ የሚያፈሩት። ምን አዳቅሏቸው? ንፋስ አዳቅሏቸው። አላህ ምንድነው ይህንን ነው የነገረን። ወአርሰልና ሪያሐ ለዋቂሕ ወከዛሊከ ዩርሲሉ ሪያሐ ቡሽረን በይነ የደይ ረሕመቲህ ንፋስን ከዝናብ በስተፊት አብሳሪ አድርገን ላክ ነው ይላል። ታዲያ አላህ እዚህ ቦታ ላይ የፈለገው ይላሉ ጅምሁሮች ሪያህን ነው ይላሉ፣ ንፋስን ነው። ምን በማለት ወልሙርሰላቲ ዑርፋ። እሺ በሙርሰላቶች እምላለሁ በመልእክተኞች እምላለሁ ሲል ዑርፍ ምንድን ነው ታዲያ? አልዑርፉ አሉ አይ ሙተታቢዕ ማለት ነው አሉ። አለዚ የትበዑ ባዕዱሁ ባዕዳ። ንፋስ እንዳያችሁት አንዴ መጥቶ አይቆምም፣ ተከታታይ ነገር ነው። ታዲያ ተከታታይ በሆነው ንፋስ እምላለሁ ማለት ነው አሉ። ተከታታይ በሆነው መልእክተኛ እምላለሁ ሲል ያ መልእክተኛ ንፋስ ነው። ምንድነው ተከታታይነቱ ቢባል ከዑርፊ ልፈረሲ እንዲያው እንዲህ አንድ የሆነ አካሄድ ነው ያለው ማለት ነው። ላይ በላይ ላይ በላይ የሆነ በመከታተል የሚታወቅ የሆነ ንፋስ በሱ እምላለሁ ማለት ነው አሉ። ወቂለ አልሙርሰላት በማለት የተፈለገው መላኢካዎችን ነው አሉ። ሙርሰል በመልእክተኞች እምላለሁ ሲል አላህ ስብሓነሁ ወተዓላ መላኢካዎችን ነው የፈለገው አሉ። አልመላኢከ አለቲ አርሰለሃ አላሁ ቢልወሕይ ምንድን ነው የሚላኩት ካልክ ወሕይን ነዋ። ኢለል አንቢያ ወደ ነቢያቶች ወሕይ ይዘው የሚመጡ የሚላኩ መልእክተኞች እነዚያን መላኢካ ነው። ዑርፋን አለ። ዑርፍ ምንድን ነው ታዲያ ለመላኢካ ካልክ አልዑርፉ ሁወ አልማዕሩፍ ሊአነ አልመላኢከተ መላኢካ ይላሉ አርሰለሃ አላሁ ቢልአምሪ ወናህይ አኒል ማዕሩፍ አው ቢልአምሪ ቢልማዕሩፍ ወናህይ አኒል ሙንከር። እንደሚታወቀው መላኢካን አላህ የሚልከው ለአንቢያዎች በጥሩ እንዲያዙ ከመጥፎ እንዲከለክሉ ነው። እና በዑርፍ የላክናቸውን መላኢካዎች በእነሱ እምላለሁኝ አለ። ዑርፍ ወሁወ አልማዕሩፍ በመልካም ማለት ነው። መልካሙ ምንድነው? እዚህ ወሕይ ነው። ወቂለ አልሙርሰላት ሙርሰላት በማለት የተፈለገው ወሁም ሩሱል ሩሱሎችን ራሳቸውን ነው። ሙርሰላት መልእክተኞችን ራሳቸውን ነው። ዑርፋ አይ ቢልአምሪ ወነህይ በመልካምና በመልካም በማዘዝና ከመጥፎ በመከልከል የተላኩ ነቢያቶች በእነሱ እምላለሁ ማለት ነው አላህ ሱብሓነሁ ወተዓላ። እንዲህ እያሉ እነዚህን እንግዲህ ሶስት ቀውሎች በዋነኝነት እዚህ ቦታ ላይ ይጠቅሳሉ። አላህ በእነዚህ ከማለ በኋላ ድጋሚ ፈልዓሲፋቲ ዐስፋ በዓሲፋት እምላለሁኛል። መልሙራዱ ቢልዓሲፋት ዓሲፍ ብሎ ማለት እንደምናውቀው ሸዲደተል ህቡብ በጣም በሚነፍስ ንፋስ እምላለሁ ማለት ነው። ዓሲፍ ለንፋስ ነው የሚሆነውና በጣም ነፋሻ በሆነና አውሎ ንፋስ በሆነ ንፋስ እምላለሁኝ። ቃሲፈን ሚን ሪህ ፈዩግሪቀኩም እንዳለው ማለት ነው። ዓሲፋ ነው፣ በጣም አውሎ ንፋስ ነው ማለት ነው። በዛ አውሎ ንፋስ እምላለሁኝ ዓስፈን በጣም ሲነፍስ አለ። እንግዲህ ይሄ የአላህ መክሉቅ ነው፣ የአላህ ጁንድ ነው። እንደምናውቀው ትልቅ ወታደር ነው። ንፋስ እኛ ቀላል ነገር አድርገን የምናየው አላህ ስብሓነሁ ወተዓላ ሲያዘው ወማ ያዕለሙ ጁኑደ ረቢከ ኢላ ሁ ያለበት ቦታ ላይ አላህ ስብሓነሁ ወተዓላ እነዚያ ቁረይሾችን በንፋስ ነው ያባረረው። በንፋስ የውመል ኸንደቅ መጥተው መዲናን በወረሩ ጊዜ ንፋስ ልኮ ነው የተከሉትን ድንኳን የተለያየ ዕቃቸው ማለት ነው ምንቅርቅር አድርጎ ከቦታው ያባረረው። አላህ ስብሓነሁ ወተዓላ ለሁ ጁንድ ያኒ ላ ያዕለሙሁ ኢላ ሁ፣ እሱ እንጂ የማያውቀው በርካታ የሆኑ ወታደሮች አሉት። እና አላህ በንፋስ እምላለሁ ይላል። ከዚህ ከፍጡሮቹ በአንዱ ማለት ነው። ቀጠለና ወናሽራት ነሽራ፣ በናሽራት እምላለሁኝ አለ። በበታኞች ማለት ነው። ምንድናቸው በታኞቹ? ምንድነው የተፈለገበት በሚለው አናሽራት ወሂየ ሪያህ፣ አሁንም ንፋስን የፈለገው አሉ። ሊአነሃ ተንሽሩ ሰሓብ፣ ዳመናን ስለሚበትኑ ነው። እንደምናውቀው በንፋስ ነው ዳመና የሚበተነው። ወከዛሊከ ቂለ ወናሽራት በማለት የተፈረገው አይል መላኢካ፣ መላኢካዎችን ነው የሚበትኑ። ምንድነው የምትበትነው መላኢካ ምን ይበትናሉ ይባል አለቲ ተንሽሩ ልኩቱብ፣ መጽሐፍትን የሚበትኑ ናቸው። የቂያም ቀን መጽሐፍን ለእያንዳንዱ ሰው የተጻፈውን ነገር ይሰጡታል፣ ይበተናል። መጽሐፍ ሁሉም ሰው የተጻፈው የራሱ መጽሐፍ ይደርሰዋል። ናሽራት። وكذلك قيل الناشرات هي المطر لأنها تنشر الأرض، ምድርን ይበትናሉና ነው። በምን? በእጽዋት። እንግዲህ ዝናብ እንደምታውቁት ምድርን ምን ያደርጋል? ያፋፋዋል፣ ምድርን ያበቅለዋል። እና በዚህ የተፈለገው መጠር ነው ተብሏል። ሶስቱም ቀውል እነዚህ ናቸው። ፈልፋሪቃት ፈርቃ፣ እንዲሁም አላህ ስብሓነሁ ወተዓላ በፋሪቃት እምላለሁኝ አለ። ፋሪቃ አይ ፋሪቅ የጀምዕ ነው። የፋሪቅ ፋሪቅ ማለት የሚለይ ማለት ነው። ምንድነው በለዮች እምላለሁኝ ሲል አላህ በምን ፈልጎ ነው? ምንን ፈልጎ ነው ቢባል አልፋሪቃቱ هي التي تفرق، هي الملائكة التي تفرق بين الحق والباطل፣ በባጢልና በሐቅ መካከል የሚለዩ መላኢካዎች ሐቅን ይዘው መጥተው ማለት ነው። ለአንቢያዎች ሐቅን ይዘው መጥተው የሚለዩ መላኢካዎች ናቸውና እነሱ ናቸው ፋሪቃት በማለት የተፈለገው ይላሉ። ወልቀውል الثاني الفارقات هي آي القرآن፣ የቁርአን አያቶችን ነው። የቁርአን አያቶች እንደሚታወቀው ቁርአን ፉርቃን ተብሎ ይጠራል። لأنه يفرق بين الحق والباطل፣ በእውነትና በባጢል መካከል ስለሚለይ ፋሪቃት ተብሎ ተጠራ። ማንን? ቁርአንን። አላህ በቁርአን እምላለሁ እያለ ነው ማለት ነው። ፈልፋሪቃት ፈርቃ፣ መለየትን በሚለዩ የሆኑ ለዮች እምላለሁ ሲል ሙራዱ ቁርአንን ነው። ሁለተኛው ቀውል እንግዲህ ቁርአን በይነ አልሐቅ ወልባጢል ይለያል ወይ? ምንም ሸክ የለውም፣ ምንም ሸክ የለውም። ሰዎች ዛሬ የተለያዩት በዚያ ነው። ትላንት እንዳየነው ፈሚንሁም ሙሰዲቅ ወሚንሁም ሙከዚብ፣ አንዱ ቁርአን ይዞ በመጣው ነገር እውነት ብሎ ሲቀበል፣ ሌላኛው ደግሞ በፍጹም እኔ አይመለከተኝም ብሎ ያለ አለ። ስለዚህ ሁለቱን ሰዎች በምድር ላይ ያሉ ሐላልና ሐራምን ለይቷል ማለት ነው። ሐላልና ሐራምን ለይቷል፣ ሐቅና ባጢልንም እንደዚያው ለይቷል። ፈልፋሪቃት ፈርቃ አሉና ፈልሙልቅያት ዚክራ፣ ሙልቅያት የሆኑ የሚጥሉ በሆኑ ደግሞ ምንን ዚክራ፣ ዚክርን በሚጥሉ፣ ዚክር በማለት የተፈለገው ቁርአንን ነው። ቁርአንን በሚጥሉ መላኢካዎች ወደ ማን አምጥተው? ወደ ነቢያቶች በሚጥሉ፣ ቁርአንን ወደ ነቢያቶች በሚጥሉት መላኢካዎች እምላለሁ። ሙራዱ መላኢካዎችን ነው። ፈልሙልቅያት አይ ልሙበሊጋት ዚክራ፣ ዚክርን የሚያደርሱ፣ ዚክርን የሚያደርሱ፣ ቁርአንን የሚያደርሱ በሆኑ መላኢካዎች እምላለሁኝ አለ አላሁ ስብሓነሁ ወተዓላ። ቁርአንን የሚያደርሱ ማንን ነው ቢባል ያው መላኢካዎችን ነው። በጅብሪል አማካይነት ታግዘው ማለት ነው። ጅብሪል በዋነኝነት ይሄን ያደርጋል ወይ ጅብሪልንም ነው የተባለ ቀውል አለ። ለምን ጀምዕ አደረገው የሚል ቀውል ይመጣበታል። ፈልሙልቅያት ያለው ማለት ነው። ጅብሪል የሁሉና የብዙ ሰዎችን የብዙ መላኢካዎችን ቦታ ስለሚቆም በዚህ መልክ ሊተዕዚም ጠራው ማለት ነው። ዚክራ፣ ዚክር በማለት የተፈለገው ቁርአን ነው ብለናል። ቁርአንን ለምንድን ነው ዚክር ያለው ቢባል ልክ ነው፣ ማስታወሻ ነው። ቁርአን ለሙእሚኖች ዚክር ነው። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን። አላህ ዚክር ነው ለአንተ ብሏል ለረሱል ሰለላሁ ዐለይሂ ወሰለም፣ ማስታወሻ ነው ለአንተም እንዲሁም ለህዝቦችህ ብሏል። ቁርአንን የያዘ ሰው ትልቅ ማስታወሻ ይዟል። ምንን የሚያስታውሰው በላ አኽራን፣ ምንን የሚያስታውሰው ቀብርን፣ ምንን የሚያስታውሰው ከአላህ ጋር መገናኘትን፣ ምንን የሚያስታውሰው ሐቅን፣ የተለያየ ነገር ያስታውሰዋል ቁርአን። ፈሊዛሊከ ሁወ ዚክር። ለዚህ ነው ቁርአንን ይዞልህ የመጣ ያ ሙልቂያቶች እንግዲህ በእነሱ እምላለሁኝ ይላል አላሁ ስብሓነሁ ወተዓላ። ፈልሙልቂያቲ ዚክራ፣ ሙልቂያት ዚክራ በሆኑት መላኢካዎች እምላለሁ ሲል አላህ ዚክርን በሚጥሉ ወደ ነቢያቶች በሚያመጡ እምላለሁ ሲል ለምንድን ነው የሚያመጡት የሚለውን ነገር በዚያው ሊጠቅስ ነው። ዑዝረን አው ኑዝራ ነው የሚያመጡት። أي لأجل العذر أو نذر። ዑዝርና ኑዝር ይላሉ እስመ መስደር ናቸው። ለማን? ለኢዕዛርና ለኢንዛር፣ ለኢዕዛርና ለኢንዛር። ያኒ አምተው ዚክርን ለመላኢካዎቹ ዚክርን የሚያክል ቁርአንን የሚያክል ነገር አምተው ለነቢያቶች የሰጡት ዑዝረን ነው አለ። حتى لا يكون لهم أو يبقى لهم عذر፣ ለሰዎች ምንም መረጃ እንዳይኖራቸው። የቅያም ቀን አላህ ፊት ሲቀርቡ ምን ይላሉ? ما سمعنا بهذا ይሉ፣ ይሄን እኛ አልሰማንም፣ አላየንም፣ አልደረሰንም። ምኑ እስልምናው የመልእክተኛው መምጣት ስለ እስልምና ምንም አልሰማንም እንዳይሉ ለዚያ ነው ዚክር የመጣው። መልእክተኛ ላይ ዚክር መጥቶ ዚክርን እንዲያስተምር መልእክተኛ የታዘው حتى لا يبقى لهم عذر፣ ለሰዎች ምንም ምክንያት እንዳይኖራቸው ነገ ምክንያት የሚያቀርቡት እንዲያጡ። ለምን ደርሷቸዋላ። ዛሬ በዓለም ላይ የነቢዩ ሙሐመድን መምጣት ያልሰማ የለም የለም ማለት ይቻላል በአሁኑ ሰዓት። ለምን በጣም ሰዎች የመረጃ ዘመን ነው ብለዋላ። የመረጃ ዘመን ነው፣ ብዙ ነገር እያንዳንዱ ዓለም መንደር ሆናለች እየተባለ ባለበት ጊዜ ነቢዩ ሙሐመድ የሚባል መልእክተኛ አልመጣም ማለት አይችልም። ረሱል ደግሞ ሰለላሁ ዐለይሂ ወሰለም ላ የስመዑ ቢ የሁዲዩን ወላ ነስራንዩን አሉ። አንድም የሁዳ አንድም ነሳራ የኔን መምጣት ሰምቶ ያላመነ እንደሆነ ኢላ አድኸለሁ ናር፣ አላህ እሳት ያስገባው ቢሆን እንጂ አሉ። ሰምቶ ያላመነ ሌላ አማራጭ የለውም። የኔን መምጣት ሰምቶ ለም ዩእሚን ቢ ኢላ አድኸለሁ ናር፣ አላህ ጀሀነም ያስገባው ቢሆን እንጂ እሳት ያስገባው ቢሆን እንጂ አሉ። ኢዘን ሰውየው ላ የብቃ ለሁ ዑዝር፣ አንድም ዑዝር አይቀርለትም። ኢዘን ሙልቂያት ዚክራ፣ ዚክርን ያመጡ መላኢካዎችን አላህ እምልባቸዋለሁ አለ። ለምንድን ነው ያመጡት አለ? ዑዝረን ነው። ያኒ ሊበኒ አደም ምንም አይነት ዑዝር እንዳይኖራቸው የሰው ልጆች አልሰማንም፣ አላየንም፣ እንዲህ የሚባል መልእክተኛ አናውቅም፣ እንዲህ ያለ ሐቅ መኖሩን ዛሬ ነው የሰማነው እንዳይሉ የቂያም ቀን አላህ ፊት ሲቀርቡ። ለዚህ ነው አለ ወዑዝራ ዑዝረን አው ኑዝራ አለ። ሌላው ደግሞ ኑዝር ደግሞ ለማስጠንቀቂያ ነው አለ። أي إنذار لإنذار المؤمنين والكافرين ከምን عن عذاب جهنم وعن عذاب الله፣ ከአላህ ቅጣት ለማስጠንቀቅ ደግሞ እንደገና ይዘው የመጡት ይህንን ዚክር የአላህ ጀሀነም እንዲህ ያለ ነው፣ እንዳትዳፈሩ፣ ተጠንቀቁ፣ በንግግራችሁ በእምነታችሁ እንዲሁም በስራችሁ ጥንቃቄ አድርጉ ብሎ ለማስጠንቀቅ ነው አለ። ኢንዛር ነው። እንደምታውቁት ቁርአንና ረሱል የተላኩት ሰለላሁ ዐለይሂ ወሰለም አላህ በየቦታው ይጠቅሳል። ሙበሽሪነ ወሙንዚሪን ናቸው መልእክተኞች። ሙበሽር ወሙንዚር፣ አብሳሪ ናቸው ጥሩ ለሰራ ሰው፣ ወሙንዚር ናቸው ከመጥፎ ያስጠነቅቃሉ። ከመጥፎ ወደ ጀሀነም የሚያስኬዱ መንገዶችንና እንዲሁም ደግሞ አደጋዎችን ሁሉ ያስጠነቅቃሉ ማለት ነው። እዚህም ቦታ ላይ ዑዝረን አው ኑዝራ ነው አለ አላህ። አይ ሊአጅል ኢዕዛሪ ወልኢንዛር ነው መፍዑል ሊአጅሊሂ ነው የመጣው ለዚህ ነው። ናም ይሄን ካለ በኋላ አላህ ሱብሓነሁ ወተዓላ ምን አለ? ኢነማ ቱዓዱነ ለዋቂዕ አለ። ይሄ ነው ጀዋብ አልቀሰም ወይም የመሐላው ማድረጊያ ይሄ ነው። መሐላ ብሎ ብሎ አላህ ሱብሓነሁ ወተዓላ ለምንድን ነው የማለው ብትሉ አላህ ማዓዘመቲሂ ወቁድረቲሂ፣ አላህ ከችሎታው ጋር ከትልቅነቱ ጋር መማል እኮ አያስፈልገውም። በቀጥታ ቢነግረን ትእዛዙ ተፈጻሚ ነው። ላኪን ማለ። ለምን ማለ ብለህ ብትጠይቅ ኢነማ ቱዓዱነ ለሳዲቅ ነው። ኢነማ ቱዓዱነ ለዋቂዕ፣ ኢነማ ቱዓዱነ ሚን አሳዓቲ ወልበዕት ወናሪ ወልጀና፣ የምትቀጠሯቸው ነገሮች እናንተ ነገ ይመጣሉ ተብሎ የሚነገሯችሁ ነገሮች እንደምን ያለ እንደ ቅያማ፣ ሞቶ መነሳት፣ ጀነት፣ ጀሀነም እኮ ለዋቂዕ አይ ለካኢኑ ላ መሓላ እንደሚከሰቱ ምንም ጥርጥር የለውም ይላል አላህ። እንደሚወድቁ አላህ ስብሓነሁ ወተዓላ ቅያማንም ሆነ ይሄ የምትቀጠሩት ነገር ነገ ይመጣል ተብሎ የሚነገራችሁ ነገር لواقع أي لكائن ቋኝ ነው። አሁን ፊት ለፊታችሁ መጪ ነው። ምን ታደርጋላችሁ? لا تأتيكم إلا بغتة እያለ ነው አላህ። ድንገት እንጂ አይመጣችሁ። ድንገት ያዝ ሰውየው ሞት ሲመጣ ያውቃል አያውቅም? በምን መልክ ወላሂ ምንም ነገር በምን መልክ እንደመጣው እንዴት እንደሞተ አብዛኛው ሰው ያኒ ላ የኽጡር ለሁ ቢባል አእምሮ ላይ ብቅ አይልለትም። ሲታመም ነው ምናልባት ልሞት እችላለሁ ብሎ የሚጠረጥረው። ግን ሳይታመም የሚሞት ምን ያህል ኸልቅ አለ? ሳይታመም የሚሞት ድንገት ማለት ነው። እናም ቅያማም ሀከዛ ላ ተአቲኩም ኢላ በግተ ድንገት እንጂ አይመጣችሁም ብሏል አላህ። ኢዘን ግን መምጣቱን አረጋግጡ ነው አላህ እያለ ያለው። ያኒ ለዋቂዕ አይ ለካኢኑ ላ መሐል ምንም ቅሮት የለውም የሚከሰት ነገር ነው ይለናል። ኢነማ ቱዐዱነ ሚነ ሰዓቲ ወልባዕሲ ወናሪ ወልጀና እንዲህ ያለው ነገር የግድ ነው፣ እየቀጠርናችሁ ያለው ነገር ውሸት አይደለም አለና መቼ ነው የሚመጣው ታዲያ? የብዙ ጥያቄ ነው። እንደሚመጣ ቅሮት የለውም የግድ ነው እያልክ ነው ያረብ። አዎ መቼ ነው የሚመጣው ተብሎ እንደተጠየቀ መሰለና ምን አለ አላህ? ፈኢዘ ንጁሙ ጡሚሰት ነው። ኢዘ ንጁም ከዋክብቶች በሆኑ ጊዜ ነዋ። ጡሚሰት አይ ዘሀበ ደውኡሃ ወኑሩሃ የከዋክብት ብርሃን በጠፋ ጊዜ። ጡሚሰ ማለት አይ ኢዛ ጡሚሰት ልኩቱብ ለምሳሌ መጽሐፍት ይሄ የተጻፈው ነገር ሲታበስ ጠመሰሁ ይባላል። ጠመስቱ ልኪታብ ያኒ ሰረስኩት ለማለት ማለት ቀለሙን አጠፋሁት ለማለት። ወሀከዛ ኢዛ ጡሚሰት ንጁም ከዋክብቶች ጠምስ ተደረጉ ሲባል አይ ዘሀበ ደውኡሃ ወኑሩሃ የከዋክብት ብርሃንና ይሄን የመሰለው ኃይሏ ደብዝዞ ሲጠፋ ያኔ ነው ቂያማ የሚመጣው ነው። ይሄ እንግዲህ እንዳያችሁት ቂያማ من أشراط አለው፣ أشراط አለው ወይም أشراط الساعة الكبرى ትልልቅ የቂያማ ምልክቶች አሉና ትልልቆቹ ቂያማው ሲሰበር የሚከሰቱትን ነገሮች ነው አላህ የሚነግረን። ሰዎች እነሱ እስኪከሰቱ ድረስ ትንንሾቹ የቂያማ ምልክቶች አይገቧቸውም። ለዚህ ነው አላህ Subhanahu Wa Ta'ala فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها ይለናል። እነሱ ቂያማ መምጣቷን ሁሉ ጊዜ እንግዳ አድርገው ነው የሚጠብቁት። ግን ምነው ምልክቶቹ አልመጧቸውም ወይ ይላል አላህ። ምልክቶች አልመጡም እንዴ? አሽራጦቹ አልመጡም? መጥተዋል። ብዙዎቹ መጥተዋል እኮ ትልልቆቹ ነው የቀሩት። ከትልልቆቹ ውስጥ አንዱ ጠምሱ ንጁም ከዋክብት ብርሃናቸው መጥፋቱ ነው። ብርሃን አላቸው፣ ያ ብርሃን ይጠፋል ይላል አላህ። የዚያኔ ነዋ ቂያማ ማለት ይላል አላህ። ፈኢዛ ንጁሙ ጡሚሰት ወኢዘ الجبال ወኢዘ الሰማኡ ፉሪጀት እንዲሁም ሰማይ ደግሞ ፉሪጀት አይ ፉቲሐት ወሹቀት ሰማይ እኮ ሲከፈት ነው ሲሰነጠቅ ነው። ይሄን በየቦታ አላህ Subhanahu Wa Ta'ala ኢዘ الሰማኡ እንፈጠረት እያለ ነግሮናል። የቂያም ቀን መቼ ነው አለ? ኢዘ الሰማኡ እንፈጠረት ሰማይ ስትሰነጣጠቅ ነው እያለ ነው። ሁና ከዛሊክ እዚህም ቦታ ላይ ወኢዘ الሰማኡ ፉሪጀት አይ ፉቲሐት ወሹቀት ሰማያት ሲከፈቱ ሲሰነጣጠቁ የዚያን ዕለት ነው ቂያማው የሚመጣው ይለናል። ያ የተቀጠራችሁት ነገር የሚደርሰው። ወኢዘ الጅባሉ ኑሲፈት ተራሮች ደግሞ ኑሲፈት አይ ሚን አስሊሃ ከመሰረቷ ቁሊዐት ስትነቀል። ወከዛሊከ ስውየት ኢለ الአርድ ኑሲፈት ማለት አይ ኡኺዘት ቢልጀዝቢ በኃይል መነጠቅና መወሰድ ነስፍ ይባላል። ከማ ጃአ ፊ الآية يسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا። አላህ ተራሮችን ምንድን ነው የሚያደርገው? ካሉበት ነቅሎ ወደ አቧራነት ይቀይራል። ሀባአ ሙንበሳ አለ፣ እንደተረጨ ገለባ ነው የሚሆኑት አለ። ምንም ቁልል አይታይም። ጸጥ ያለ ከመሬት ጋር የተስተካከለ ነገር ይሆናል። ተራራው ብድግ እየነቀል ነው አላህ። እናም አላህ እዚህ ጋር የዚያን ዕለት ነው ተራሮች የሚነቀሉበት ቀን ነው። ምን ያህል ሀውሉን እየነገረ ነው። የዚያን ቀን ክብደቱ ምን ያህል ትልቅ ቀን እንደሆነ ያውቃል። ወኢዘ ሩሱሉ ኡቂተት፣ ሌላው ደግሞ ኢዘ ሩሱሉ መልእክተኞች በሆኑ ቀን ነዋ። ኡቂተት አይ ኡጅለት መልእክተኞች በተቀጠሩበት ቀን የተቀጠሩበት ቀን ነው።
ሂሳብ ይሰጣል፣ ለኡመታችሁ እንዲህ ይደረጋል ተብሎ የተቀጠሩበት ቀን። أقتت أي أجلت تأجيل ቀጠሮ የተሰጣቸው ቀን ነው ያ ቀን ይላል። وقيل أجلت أقتت ያለው ይላሉ። أقتت ያለው قيل أنه جمعت መልእክተኞች የተሰበሰቡ ቀን ማለት ነው የተፈለገበት አሉ። كما جاء في الآية يوم يجمع الله الرسل አላህ እንዳለው ሩሱሎችን የሚሰበስብበት ቀን ነው አላህ። ለምን? حتى يشهدوا قضاء الله የአላህን ፍርድ እንዲካፈሉ እዛ ሸንጎ ላይ እንዲቀርቡ አላህ ያስመሰክራቸዋል። أقتت ያን የተፈለገበት ይላል። እዚህ ጋር وإذا الرسل أقتت ሲል ይላሉ። أقتت ይሄ ሀምዝ ይላሉ أبدل من الواو وقتت ነበር ይላሉ። وقتت ያው እንደሚታወቀው وجوه حسان وجوه حسان የሚለውን የአረበኛ ቃል وجوه حسان ተብሎ ይቀራ ይላሉ። ሐምዝ ዋው يعني ዋው إذا كانت من أول الحروف ይላሉ። የመጀመሪያ ፊደል ሆና ስትመጣ በአረበኛ ዋው ضም ላይ ተቀምጠው تبدل إلى الهمز ወደ ሀምዝ ትቀየራለች። وجوه የነበረውን وجوه ይኸው እዚህ ጋር وقتت أي أقتت ነው። أقتت ያለው وقتت ነው። من الوقت ተይዞ أي جعل لها وقت ወቅት ይደረግለታል እያለን ነው ማለት ነው። وقتت ሲለን አላህ سبحانه وتعالى እንግዲህ ለሩሱሎች ቀጠሮ ተቀጥረዋል። ምን የሚል ቀጠሮ ነው ያ ነገር? አላህ سبحانه وتعالى በቀጠሮ ማለት ነው። ሩሱሎችን ቀጠሮ ቢቀጥራቸው አላህ سبحانه وتعالى ያንን ለኡመታቸው የሚደረገውን ሂሳብ ማለት ነው እንዲካፈሉና በዚያ ላይ እንዲገኙ ነው ማለት ነው። فإذا الرسل أقتت لأي يوم أجلت ለየትኛው ቀን እንደተቀጠረች ታውቃለህ ወይ? لأي يوم أجلت ለየትኛው ቀን ነው የተአጀለችው የተቀጠረችው? ليوم الفصل እኮ ነው አለ አላህ سبحانه وتعالى። لأي يوم أجلت ለየትኛው ቀን ነው የተቀጠረችው ብሎ ليوم الفصل ለዚያ ለፍርድ ቀን ነው አለ። ለዚያ ለፍርድ ቀን ነው የተቀጠሩት ሩሱሎች። አላህ سبحانه وتعالى يفصل بين الخلائق በፍጡራኖች መካከል ፍርድ የሚሰጥበት ቀን ነው። ፍርድ የሚሰጥበትን ቀን የዚያን ቀን ነው ቀጠሯቸው ይላል። لأي يوم ለየትኛው ቀን ነው ታውቃለህ የሚለው ነገር ይላሉ ተፍኺም ነው። ያኔ ነገሩን ከበድ ማድረግ። ሩሱሎች ተቀጥረዋል። ሩሱሎች ለዚያን ቀን ተሰብስበው እንዲቀርቡና በኡመቶቻቸው ላይ ምስክርነት እንዲሰጡ ተቀጥረዋል ሲባል ይሄን ቀን ቀለል አድርገን እንዳናየው لأي يوم ምን አይነት ቀን ነው አላህ። ምን አይነት ቀን ነው ያ ቀን? የተቀጠሩበት ቀን ምን አይነት ቀን ነው? እስኪ ይሄን በአእምሯችሁ ተደነቁ ነው። ليوم الفصل እኮ ነው የዚያ የፍርዱ ቀን ነው። يوم القضاء الذي يفصل الله بين الخلائق በፍጡራኖች መካከል ፍርድ የሚሰጥበት ቀን። وما أدراك ما يوم الفصل አሁንም ይሄም ተፍኺም ወተዕዚም ከበድ ለማድረግ ነው። وما أدراك ምን አሳወቀ ما يوم الفصل የዚያ የፍርዱ ቀን ምን እንደሆነ ማን አሳወቀ? አታውቀውም ያ ሙሐመድ እኛ እንንገርህ እያላቸው አላህ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ የሚለው እንዳልኳችሁ ነገርየው ምን ያህል የከበደና ሀውል ያለው ቀን ነው። የቂያማ ቀን በሁል ጊዜ ቁርአን ውስጥ ነገሩን ከባድ የተደረገ ከባድ ነገር አድርጎ አላህ ይነግረናል። ለምንድን ነው? በአእምሯችን ከባድ ማድረጋችን ስለሚጠቅመን ነው። ይጠቅመናል። ያንን ቀን አክብደን ማየታችን ስራዎቻችንን እንድናስተካክል ያደርገናል። ለዚያን ቀን ምን አድርጌ ምን ይዤ እሄዳለሁ? ሰዎች አይታችሁ ከሆነ ትልቅ ሰው ቤት ሲሄዱ ለጥየቃ ዝም ብለው አይሄዱም። ምን ይዤ እሄዳለሁ ብሎ ያፍራሉ። አሁን እጄ ባዶ እሄዳለሁ ይቅርብኝ ይላሉ። አላህ ጋር ለመገናኘት ያሰበ ሰው ምን ስራ አለኝ እንዴት ነው የሚሄደው ብሎ ይጠነቅቃል። ያን ቀን ከባድ ቀን መሆኑን ካወቀ ደግሞ በተለይ እንደው በዚያን ቀን አፍራለሁ እንዳላፍር ምን ይዤ መልካም ልሂድ፣ ምን ደግሞ የማያስቆጣ ነገር፣ አላህን የሚያስቆጣ ነገር ልራቅ። ምክንያቱም የተቆጣኝ አላህ ጋር መሄድ አስቡት። ሰው እንኳን ተቆጥቶብህና ተናዶብህ ፊት ለፊቱ መሄድ ይከብዳል። በተለይ ስልጣን ያለው ሰው ሲሆን። አላህ ኻሊቅ ሰማዋት ወልአርድ በጣም ከባድ ነው። ለዚህ ነው ሰዎችን አላህ ፈላ ተሕሰበነ አላህ ሙኽሊፈ ወዕዲሂ ሩሱለህ፣ አላህ መልእክተኞቹን የቀጠረውን ነገር የሚያፈርስ መስሎህ እንዳትጠረጥር። እህሳ ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር፣ ያቆያቸው አይኖች ለሚፈጡበት ቀን ነው አላህ። አይኖች የሚፈጡበት ቀን አለ። ሊየውሚን ተሽኸሱ ፊህ ልአብሳር ሙህጢዒነ ሙቅኒዒ ሩኡሲሂም፣ እንዳፈጠጡ ካፈጠጡበት ቦታ አይናቸውን ዞር የማያደርጉበት ቀን፣ አይናቸውን ዞር የማያደርጉበት ቀን አለ ይላል አላህ። ሙህጢዒነ ሙቅኒዒ ሩኡሲሂም ላ የርተዱ ኢለይሂም ጠርፉሁም፣ አንድ ጊዜ እንኳን አይኖቻቸው በብልጭታ ደረጃ ወደ እነሱ አይመለሱም። እንዲህ እንዳይሉ እንደው ካፈጠጡበት ነቅነቅ የማይሉበት ቀን አለ ይላል አላህ። ያ ቀን በእኛ ውስጥ ከባድ ተደርጎ እንዲቀመጥ በጣም ብዙ የቁርአን አያዎች አሉ። ሰዎች ግን እነዚያን አያዎች አይገነዘቡም። ቅያማን ቀላል አድርገው ያያሉ። ቅያማ ሀውሉ በጣም ከባድ ነው፣ አስጨናቂነቱ። ሰዎች እዛ ውስጥ ነፍሲ ነፍሲ የሚሉበት ጊዜ ነው። በል አንቢያ ነቢያት ሳይቀሩ ነፍሲ ነፍሲ። ታዲያ እያንዳንዱ ተራው ሰው ምን ሊል እንደሚችል ዝም ብላችሁ ሳሉ። ሰዎች ወተረናሰ ሱካራ አለ አላህ። ሰዎች የሰከሩ ሆኖ ታያቸዋለህ። የሰከሩ ወማ ሁም ቢሱካራ፣ ጠጥተው ሰክረው አይደለም አለ። ወላኪን ዐዛብ ላሂ ሸዲድ፣ ነገር ግን የአላህ ቅጣት ብርቱ ስለሆነ ነው። በዚያ ዕለት ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ኢነላሃ ገዲበ ገደበን ለም የግደብሁ ቀጡ አሉ። አላህ ዛሬ ተቆጥቷል፣ መቼም ተቆጥቶ የማያውቀውን ቁጣ ይላሉ። መቼም ተቆጥቶ አያውቅም ይሄን ቁጣ። ስለዚህ ሰዎች ያን የቅያማን ሀውል ወይም አስደንጋጭ ሁኔታ በአእምሯቸው ውስጥ ሁሌ ማስቀመጥ አለባቸው። ጥሩን ለመስራት ይረዳቸዋል፣ ከመጥፎ ለመከልከል ያግዛቸዋል። ምክንያቱም ነገ ማን ፊት ሄጄ እቆማለሁ ይላሉ። አላህ ፊት ሄጄ እንዴት እቆማለሁ? በምን ስራዬ እንዴት ይህን ደፈርኩ ብዬ እነግረዋለሁ? ይሄን መጥፎ ነገር እንዴት ደፈርኩ? ይሄ ነገር በጣም አጋዥ ነው ማለት ነው። ለዚህ ነው ተፍኺም የሚያደርግልን፣ ነገሩን አክብዶ የሚነግረን ማለት ነው። ወማ አድራከ ማ የውሙል ፈስል ወይሉን የውመኢዝን ሊልሙከዚቢን አለ። ወይሉን ወይል አለላቸው አለ። ወይል አለላቸው እንዲህ አይነቱን የቅያማን ሁኔታ፣ እንዲህ አይነቱን አስደንጋጭ ቅያማን አልሙከዚቢን ያስተባበሉ ሰዎች፣ ውሸት ብለው እየኖሩ ላሉ ሰዎች ወይል አለላቸው። በተደጋጋሚ ይሄ ወይሉ የውመኢዝን ሊልሙከዚቢን የሚለው ቃል በተደጋጋሚ ይመጣል። እንደምታውቁት ሙርሰላት ላይ የመደጋገሙን ሁኔታ እናወራለን ከቁርጡቢና ከሌሎች ሙፈሲሮች ይዘን። ምን ማለት ነው ማዕናው የሚለውን እንዲህ ምንድን ነው ወይሉ የውመኢዝን ሊልሙከዚቢን? የመጀመሪያው ወይሉ የውመኢዝን ሊልሙከዚቢን ከማ ቃለሁ ኢብኑ ጀሪር አጠበሪ፣ ሙሐመድ ኢብኑ ጀሪር አጠበሪ ሸይኹል ሙፈሲሪን እንደሚያስቀምጡት ወይል ማለት ይላሉ ወሁወ ዋዲን ፊ ጀሀነም፣ ጀሀነም ውስጥ ያለ ሸለቆ ነው። በነገራችን ላይ ወይል ማለት ዋዲ ከሚለው ጋር ይያያዛል ይላሉ፣ ከሸለቆ ጋር። ታዲያ ይህ ሸለቆ ይላሉ እንደምታውቁት ረባዳማ ቦታ ነው ሸለቆ የሚባለው። ከተለያየ ከፍታ ቦታዎች ላይ ዝናብና ፍሳሽ ነገሮች የሚመጡበት ቦታ ነው። ስለዚህ ይላሉ ይሄ ሙስተንቀዓት ነው ይላሉ። ቁርጡቢም እንደሚያስቀምጡት ኢማም ኢብኑ ጀሪር ጠበሪ ጀሀነም ውስጥ ሸለቆ አለ ይላሉ። ሸለቆ አለ፣ ረባዳማ ቦታዎች፣ የጀሃነም ፍሳሾች፣ የጀሃነም ሰዎች ተቃጥለው የወጣቸው የቁስል ፍሳሽ፣ የምግብ የተለያየ ነትን በጣም ግማትና በጣም በከፍተኛ ሁኔታ ለሰው ልጆች ከባድ የሆነ ፍሳሾች የሚፈሱበት ሸለቆ አለ ጀሃነም ውስጥ። ያ ቦታ ነው ወይል የሚባለው ይላሉ። واد يسيل فيه صديد أهل النار፣ የእሳት ሰዎች እዥ፣ ምግብ፣ የተለያየ ነገር የሚፈስበት ፍሳሾች የሚፈሱበት ሸለቆ ነው። ያን ቦታ አዘጋጅቼለታለሁ እያለ ነው አላህ። ያንን ቦታ አዘጋጅቼለታለሁ ቅያማን ለሚያስተባብል ማለት ነው። እስካሁን የተነገሩንን ነገሮች ለሚያስተባብል። ይሄ እንግዲህ የኢማም ኢብኑ ጀሪር ጠበሪ ተፍሲር ነው። ላኪን ሌሎች በዚህ ሙዋፈቃ አደርጓቸውም ወይም አይስማሟቸውም። ከማ እብኑ ከቲር ረሂመሁላህ ለምሳሌ ብንወስድ واد في جهنم ነው የሚለውን ሳይሆን የሚቀበለው ሌላ ማዕና አለው ይላል። ወይል ምንድነው? عذاب وخزي። ወይሉም ማለት እንዲሁ ዓዛብ ነው፣ ቅጣትና እንዲሁም ኺዚ ውርደት አለላቸው ማለት ነው። ويل يومئذ የዚያን ዕለት ቅያማን ላስተባበሉ ሰዎች የቅያማ ዕለት ማለት ነው። የቅያማ ዕለት ምን አለላቸው? ቅጣትና ውርደት አለላቸው። ቅጣትና ውርደት አለላቸው ይላል አላህ። እዚህ ጋር ማዕናውን ይሄን ካልን عذاب وخزي የሚል ቡድኖች የጀማዓ የዑለሞች ብዙ ሰዎች አሉ። ወከዛሊከ واد في جهنم ነው የሚሉ ሰዎችም እንዲሁ አሉ። ይሄን በዚህ መልክ እንረዳና ለምንድን ነው የደጋገመው የሚለውን ነገር ስናነሳ ጽናት ለመስጠት ነው፣ ለማስፈራራት ነው። አላህ Subhanahu Wa Ta'ala እየደጋገመ የሆኑ ነጥቦችን እየዘከረ ተመልሶ ወይሉ የውመኢዚን ሊልሙከዚቢን ይላል። ይሄን ላስተባበሉ ሰዎች ወይል አለላቸው ወይል አለላቸው እያለ ሁኔታውን ጽናት እየሰጠ ለመሄድ ነው። ሌላው ደግሞ ምንድነው ይላሉ፣ በየቦታው የተነገሩት ነጥቦች ለምሳሌ አሁን የቂያማን ከባድነት ነው ያወራል። የቂያማን ከባድነት ላስተባበሉ ወይል አለላቸው አለ። ቀጥሎ ደግሞ የሆነ ነገር ይነግረናል። ምን? ስለ ሰው ፍጥረት፣ የሰውን ፍጥረት ይነግረንና ይሄን የሰው ፍጥረት ላስተባበሉ ሌላ አዛብ አለላቸው ነው። ቀጥሎ ደግሞ ሌሎችን እንደገና ይነግረናል። ይህንንም ላስተባበሉ እንዲሁ ደግሞ ቅጣት አለላቸው፣ ውርደት አለ ይላል አላህ። ይህ ማለት ይላል አንድ ሰው የተዘከሩትን ነጥቦች ሁሉ ቢሰራ በተለያየ አይነት ቅጣትና ውርደት ይጠብቀዋል ማለት ነው። አንድ ሳይሆን ለምን የተለያየ ቅጣትና ውርደት ነውና የተነገረው ምን ያህል ቅጣቶች እንደተደረደሩለት እንዲያውቅ ነው። በእነዚህ ነገሮች የሚያስተባብል ሰው እነዚህን ነገሮች አልቀበልም ውሸት ናቸው ላለ ሰው አንድ የሆነ ቅጣት አይደለም። በአንዱ ማስተባበሉ ራሱን የቻለ ቅጣት፣ በሌላ ማስተባበል ራሱን የቻለ ቅጣት፣ ሌላውን ሲያስተባብል ራሱን የቻለ ቅጣት፣ በሁሉም ይህንን የደጋገመው በዚያ ልክ ማለት ነው። ባስተባበለው ልክ ቅጣት እንዳለው ለማሳወቅ ይሄ በሌላ የቁርአን አያ ተፈስሯል ይላል። ምን ጀዛአን ዊፋቃ በቀደም ብለናል። ተመጣጣኝ የሆነ ምንዳ ብለናል። ልክ በማስተባበሉ ልክ በጥፋቱ ልክ ተመጣጣኝ የሆነ ጀዛ ዊፋቅ አይ ሙዋፊቀን ሊማ አሳአሁ ላስከፋው ነገር ላጠፋው ነገር ተመጣጣኝ የሆነ ቅጣት አለለት። ያንን ለማሳየት ነው። ኢንሻአላህ እንሂድ።
ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين. ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون. ويل يومئذ للمكذبين. ألم نجعل الأرض كفاتا أحياء وأمواتا وجعلنا فيها رواسي شامخات وأسقيناكم ماء فراتا. ويل يومئذ للمكذبين.
حسبك. ألم نهلك الأولين እነዚያ የመጀመሪያዎቹን ህዝቦች አላጠፋናቸውም ወይ ይላል። ጥያቄ ነው። ألم نهلك الأولين الذين كذبوا الرسل እነዚያ መልእክተኞችን ያስተባበሉ እስልምናን አልቀበልም ያሉ በትዕቢት የተወጠሩትን ሰዎች አላጠፋንም ወይ? ያኔ ደብዛቸውን ያጠፋው አላህ Subhanahu Wa Ta'ala። والمراد بهم قوم نوح وعاد وثمود ነው አሉ።
አወሊን በማለት የተፈለገው የኑህ የሰሙድና የዓድን ህዝብ ነው። እነሱን አላጠፋናቸውም እንዴ? የመጀመሪያዎቹን አጥፍተናል። አላህ Subhanahu Wa Ta'ala ደንቤ ነው እያለ ነው። ይሄ እኮ የኔ ደንብ ነው እያለ ሱነት አላህ የአላህ ደንብ ነው፣ የአላህ ሱና ነው እያለ። ምን በምድር ላይ ሰዎች ሐቅ ሲመጣላቸው ለሁለት ይከፈላሉ። ሐቅን የሚቀበሉ፣ ሐቅን አልቀበልም ብለው የኮሩ አሉ። ሐቅን የተቀበሉትን አኑረን በሐቅ ላይ የኮሩትን ማጥፋት ይሄ ሱናችን ነው። አለም ኑህሊኪል አወሊና አላ ተጠንቀቅ ነው እኮ። አንተም ቢሆን ጎሳህን ምረጥ ነው ምረጥ። ይሄ ማጥፋታችን የተለመደ ነው፣ አሁንም እንቀጥልበታለን ነው እያለ ያለው አላህ። አንተም ቶሎ ራስህን ማስተካከልና የትኛውን መምረጥ ካለብህ ቶሎ በፍጥነት መምረጥ ነው። እናም አላህ ምን አለ? አለም ኑህሊኪል አወሊና የመጀመሪያዎቹን ህዝቦች አላጠፋንም ወይ? ያኒ ቀውም ኑህ ወዓድ ወተሙድ አጥፍተናል አለና አለ ثم نتبعهم الآخرين ثم نتبعهم ከዚያ እናስከትላለን ደግሞ አለ። አይ ኑልሒቁ ቢሂም እናስከትላለን አልአኺሪና የመጨረሻዎቹን ከነዚህ ቀጥሎ የመጡትንም ቀውም ኢብራሂም ወሉጥ የሉጥን የኢብራሂምን ህዝቦች እንደዚሁ እናስከትላለን አለ አላህ። ይሄ ነገር አለም ኑህሊኪል አወሊና ያለው እንደምታውቁት ለም ምን ጃዚም ነው ከሚጀዝም ነውና አለም ኑህሊኪ ያለው አለም ኑህሊክ ነበረ ለልቲቃ ሳኪነይን ነው ከስር የሆነው አለም ኑህሊክ አልአወሊን ነበር አለም ኑህሊኪል አወሊን ያለው ማለት ነው። ፈሊዛሊክ ተቀርቷል ይላሉ። ሱመ ኑትቢዕ ያለው አይን በስኩን ማለት ነው። ሱመ ኑትቢዕሁም አልአኺሪን ተብሎ በዓጥፍ ማለት ነው። አላጠፋንም አላስከተልንም ለማለት ማለት ነው። አላስከተልንም እንዴ ቀጥሎ የመጣውንም ህዝብ የኢብራሂምን እና የሉጥን ህዝብ አላስከተልንም እንዴ? ያመነውን ትተን ያላመነውን ፈአርሰልና ዐለይሂም ሪሐን ሰርሰራ እያለ የሚያጭዳቸው የሆነ ንፋስ እየላከ ለግማሹ ጩኸት፣ ለግማሹ ውሃ፣ ለግማሹ ዝናብ የድንጋይ ዝናብ ማዝነብ በዚህ መልክ አላጠፋንም እንዴ ይላል አላህ Subhanahu Wa Ta'ala። ከዛሊከ ነፍዐሉ ቢልሙጅሪሚን። አሁን ቁረይሾችን ነው። ቁረይሾችን ምን አለ? ረሱልን የሚያስቸግሩ እስልምናን አንቀበልም ብለው በትዕቢትና በኩራት የተወጠሩት ምን አለ? ከዛሊከ እንደዚሁ እኮ ነፍዐሉ ቢልሙጅሪሚን በእነዚህ ጠማሞች ላይ ይሄንኑ ነው የምንሰራው። ያኒ የቀደምት ህዝቦችን በሩሱሎቻቸው ሲያስተባብሉና አላህን ሲክዱ እንዳጠፋነው ሁሉ ዛሬ ያሉትንም ሙጅሪሞች ይሄንኑ ነው የምንሰራባቸው፣ እናጠፋቸዋለን። ይጠብቁ። ይሄን ሲል አላህ ትልቅ ዛቻ ነው ማለት ነው። ለእነዚያ ለቁረይሾች ተጠንቀቁ፣ ከዚህ ቀደም ያለውን ህዝብ ያጠፋነው በምንድን ነው ብትሉ ቢተክዚብ ሩሱል መልእክተኞችን በማስተባበላቸው ነው። እንዲሁም እስልምናን ባለመቀበላቸውና በመንቀፋቸው ነው ያጠፋነው። ከዛሊከ ነፍዐሉ ቢልሙጅሪሚን ሙጅሪሞችንም እንዲሁ እናደርጋለን አሁንም ያሉትን ሙጅሪሞች ይላል አላህ Subhanahu Wa Ta'ala። ይሄ ለነብዩ ጊዜ ብቻ ነው። ዛሬም ያሉት በዚህ ገምግሙ። ዛሬም ያሉት ትላንት ያሉትን ትላንት ዓለምን በመበጥበጥ ሀገር በማመስ ስልጣኔኛ ኃይለኛ ሁሉ ነገር የኛ ያሉ ሰዎች በእኛ እድሜ ዞር ሲሉ እናያለን። ዞር ዞር በሰው ጉልበት የሚሰራ አይደለም። ሰዎች ቢያስቡት አዳር ቀን ሙሏቸውን ቢያስቡ እቺን ያክል ዞር አያደርግም። እቺን ያክል ግን አላህ በይነ አሽየቲ ወዱሃሃ በምሽትና በቀን መካከል ያሰሩትንና የተበተቡትን ይፈታል። ፈቶ ወዴት እንደገቡ ሁሉ አናውቅም። ትላንት ሰው በማንነቱ ኮርቶ በስልጣኑ በተለያየ ነገሩ በምኑ በዘሩ በምኑ ይኮራና ከሆነ ጊዜ በኋላ ደብቁኝ ይላል። ከሰው ጋር ለመተያየት ሲጠናው እናያለን። هذا من عجائب الله። ይሄ እኮ ትልቅ የአላህ አስደናቂ ነገር ነው። ትልቅ እኮ ሱና ነው። ሰው ለተገነዘበው ሰው አላህ ድሮም እያለ ነው አለም ኑህሊኪል አወሊና ثم نتبعهم الآخرين كذلك نفعل بالمجرمين። በሙጅሪሞችም ይሄንን ነው የምንሰራው። ዛሬ ሙጅሪም ከሆነ አላህ ዩምሂሉሁ ወላ ዩህሚሉሁ አሉ ዑለሞች። ያቆየዋል እንጂ አይረሳውም። ያቆየዋል፣ እርግጥ ነው። እስከ መቼ ካል ኢላ አጀል ሙሰማ አላህ የቀጠራት ቀን አለች። እስከዚያች ቀን ያቆየዋል እንጂ መርሳት ጭራሽ።
አላህ ስብሓነሁ ወተዓላ ላ የንሳ ምንም አይነት ነገር ላ የዲሉ ረቢ ወላ የንሳ እንዳለው ሙሳ ማለት ነው። ጌታችን አይሳሳትም አይረሳም። ስለዚህ ግን ኢምሃል ያደርገዋል። ለዚህ ነው አላህ ስብሓነሁ ወተዓላ ፈመሂል ልካፊሪን አምሂልሁም አለ። ተዋቸው፣ ትንሽ አቆያቸው አቆያቸው፣ እኛ ቀጠሮ ቀናችን ሲደርስ ያኔ የሚገቡበት ያጣሉ። በዚያው ልክ አላህ ስብሓነሁ ወተዓላ የሚቀጣውን ይቀጣል። እንዲህ ነው ያስቀመጠውና አላህ ምን አለ? ثم نتبعهم الآخرين كذلك نفعل بالمجرمين። ዛሬም በሙጅሪሞች የሚሰራው ይሄ ነው የአላህ ሱና፣ ሱነተ ላህ التي قد حلت ሱነተ ላህ ላ ተብዲለ ሊሱነት ላህ፣ የአላህን ሱና የአላህን ደንብ የሚቀይር የለም አለና ወይሉ የውመኢዝን ሊልሙከዚቢን። አሁንም ይሄንን አላህ ስብሓነሁ ወተዓላ የሚያደርገውን ነገር የሚያስተባብል ሰው አሁንም ወይል አለለት አለ አላህ። ወይል አለለት። ምን የሚያስተባብል ካልክ የአላሁ ስብሓነሁ ወተዓላን ሱና ደንብን የሚያስተባብል አሁንም ወይል አለለት። ምን ዓዛብ ወኺዚ ወከዛሊከ ዋድን የሲሉ ፊህ አህሉ ሰዲዱ አህል ናር አለና አለም ነኽሉቅኩም አለ። እንዴት ታስተባብላላችሁ እናንተ ጌታችሁ የሚሰራውን ነገር፣ ጌታችሁ አደርጋለሁኝ እንዲሁኑ የሚላችሁን ነገር እንዴት ነው የምታስተባብሉት? ነገ የቂያም ቀን እናንተን ከሞታችሁበት ያነሳል ስትባሉ ይሄ ሸክ አድሮባችኋል፣ ተጠራጥራችኋል። ለምን ትጠራጠራላችሁ? አለም ነኽሉቅኩም ትላንት አልፈጠርናችሁም እንዴ እናንተን? ሚን ማኢን መሂን ሚን ማኢን ضዒፍን ወሐቂር። መሂን ማለት ضዒፍ ነው። ከደካማ ውሃ አልፈጠርናችሁ? ራሱን ችሎ መቆም ከማይችል ውሃ፣ ይሄ ዘር ፈሳሽ ማለት ነው። ንፍጥ፣ ከዚህ ደካማ ነገር ሐቂር ያኒ የሰው ልጅ የሚንቀው የሚጸየፈው፣ በእጅህ ንካው ቢሉት አይነካው አይነካው፣ ሐቂር ነው። ከወጣ በኋላ አይቶት እንዲህ አይነት ነገር ሰው ይሆናል ብሎ አይገምትም። ሰው ይሆናል ብሎ የማይገምተው ነገር ነው። ከእንዲህ አይነቱ ነገር አለ እንደ የፈጠርናቸው። አለም ነኽሉቅኩም ሚን ማኢን መሂን አይ ضዒፍን ወሐቂር፣ በጣም ሐቂር ከሆነ ነገር አለ እንደ የፈጠርናቸው ይላል። ናም ፈጀዐልናሁ አላደረግነውም እንዴ? ደሚሩ የሚመለሰው ወደ ማእ ነው፣ ወደ ውሃ ማለት ነው። ውሃ ያለው አልሙራዱ ቢሂ አልመንይ መንይን ነው ብለናል። ወፈጀዐልናሁ አደረግነው እኮ ያንን ውሃ፣ ያንን የዘር ፈሳሹን ማለት ነው። ምን አደረግነው? ፊ ቀራሪን መኪን። ቀራር መርጊያ ነው፣ የሚረጋበት ቦታ፣ መኪኑን ያ ጥብቅ የሆነ እንዲሁም ምቹ ይሆናል። ማህፀንን ነው። ማህፀንን እዚያ ማህፀን ውስጥ ምቹ የሆነ ቦታ ላይ መርጊያ የሆነ ቦታ ውስጥ አላስቀመጥነውም ወይ ይላል። ሌላ ቦታ ላይ ቢቀመጥ ይሄ ፈሳሽ አስቡት፣ እንዳልኳችሁ ቆሻሻ ተብሎ ሰዎች የሚጸየፉት ነገር ነው። ግን የተመቸ ቦታ በሙቀቱ በሉት በተለያየ ነገር ማለት ነው። አላህ ስብሓነሁ ወተዓላ ቢሕክመቲሂ ወቁድረቲህ እዛ ምቹ ቦታ ላይ አላስቀምጠውም ወይ ይላል። ለምን ያህል ጊዜ በላ ኢላ ቀደሪን ማዕሉም፣ ኢላ ቀደር አይ ኢላ ወቅት ማዕሉም፣ እስከታወቀ ጊዜ ድረስ። ቀደር ማዕሉም ማለት ይላሉ ወሁወ ወቅቱ ልዊላዳ፣ እስከ ዊላዳ ጊዜ ለማለት ነው። ያኒ ሚን ሲተቲ አሽሁር ኢላ ትስዓቲ አሽሁር፣ ከ6 ወር እስከ 9 ወር ባለ ጊዜ ይሄ ቀደር ማዕሉም ነው። የታወቀ ጊዜ ሲል ማን ዘንድ ነው የታወቀው? ዒንደ አላህ ዐዘ ወጀል፣ አላህ ዘንድ ነው። ሰዎች ማህፀን ውስጥ የሚቆየው ያ ፈሳሽ ማህፀን ውስጥ የሚቆየውን ሰዓት ደቂቃ ሁሉ አያውቁም። የሚያውቀው አላህ ነው። በአሁኑ ዘመን ግምታዊ ነገር አለ። ግምታዊ ይሄ ከተረገዘ ይሄን ያህል ጊዜ ነው፣ የ15 ቀን ያክል ስህተት ወይም ደግሞ በ15 ቀን gap የሆኑ እንደ አልትራሳውንድ ያለ። ላኪን እነዚህ ነገሮች ግን በእውቀቱ ላይ ማለት بالضبط معلوم አላህ ዘንድ ነው። መቼ ይወጣል? መቼ ነው ይሄ ነገር ከዚህ ማህፀን ውስጥ የሚወጣው? እስከዛው አላህ ዘንድ የሚታወቀው ቀን ድረስ እዛ ምቹ ቦታ ላይ አስቀምጠው ይላል አላህ። ምቹ ቦታ ላይ አስቀምጠው። ኢላ ቀደሪን ማዕሉምን ፈቀደርና አለ።
ፈቀደርና ሁለቱም ተቀርቷ ይላሉ። ፈቀደርና ፈኒዕመል ቃዲሩን። ፈቀደርና አይ ፈመለክናሁ፣ ይህንን ማን ነው ሚልክ ያደረገው ወይም ማን ነው የቀደረው ማን ነው የመጠነው? ፈኒዕመል ቃዲሩና ቻዮቹ እኛ ምንኛ ያማርንነን ይላል። ራሱን እያደነቀ ነው አላህ፣ ራሱን እያወደሰ ነው። ይህንን ፈቀደርና ያኒ ፈቀደርና ሪዝቀሁ ወአጃለሁ ወሰዓደተሁ ወሸቃወተሁ ስንት ነገሩን ነው የመጠንለት ይላል። እዛ ውስጥ ሆኖ ተመልከቱ፣ ርስቁን፣ አጀሉን፣ ሰዓዳውን አላህ ስብሓነሁ ወተዓላ አጀሉን ሳይቀር ቀደረለት። ፈቀደርና በይነኩም ልመውተ ወማ ነሕኑ ቢመስቡቂን እንዳለው ቀደርና ብለን ቀደርናም ቀደርናም ማዕናው አንድ ነው ይላሉ። ማዕናው አንድ ነው። ፈቀደርና ፈኒዕመል ቃዲሩን እኛ ታዲያ መጠንለት ውጥኑን እኛ ነን የወጠንለት ይላል አላህ። እዛ ማህፀን ውስጥ ሆኖ ይሄን መወጠን ደግሞ ወጣኞቹ ምንኛ ያማሩ ናቸው፣ ምንኛ ያማረ ነው አላህ ይላል። እውነት ነው። የእሱን ያክል ያማረ ወጣኝ የት አለ? ተመልከቱ፣ ሰውን በባህሪው በመልኩ እያንዳንዱ ሰው ቀናው አለ፣ ሸቅዩ አለ። ሸቅዩ ብቻ አይደለም፣ ርስቁ ሰፊ፣ ርስቁ ጠባብ፣ እያንዳንዱ አጭር ቁመቱ ረጅም፣ ጥቁር፣ ቀይ፣ ሱብሃንአላህ። ይሄ ሁሉ ውጥን የሰው ልጅ ቀርቶ ማንም አክል እንኳን የገዘፈ ፍጡር ቢሆን ኖሮ ያልቅበታል። እኛ እዚህ የተቀመጥነው ብቻ እኮ አይደለም፣ በዓለም ላይ ያለነው መንትዮች ሁሉ ሳይቀሩ የተለያየ አይነት ባህሪ ፊትና ቀለም አላቸው። አጃኢብ! ይሄ ተቅዲር ከማን ነው? ከአላህ ነው። ታዲያ ይሄ ያማረ ተቅዲር አለ። በጣም የሚገርም የሚገርም ያማረ ተቅዲር ነው ይላል አላህ። የሚገርም የሆነ ምጥን ነው። ውጥኑ ማንም ችሎ የማይወጥነው። ተፈረደ አላሁ ቢሃዛ፣ ይሄ ሚን ኸሳኢሲላህ የአላህ ልዩ የሆነ ችሎታና ባህሪው ነው። ማንም ሰው የማይጋራው። በዚህ ብቸኛ ከሆነ በአምልኮም ብቸኛ ሊሆን ይገባል። ይሄንን ድንቅ ነገር የሚሰራ ከሱ ጋር አብሮ የለም። የሚመለክም እንደዚያው መኖር የለበትም። ከሱ ውጪ ሊመለክ የሚገባም እንደዚሁ ሊኖር አይገባም ማለት ነው። ይሄን አስቀመጠና ወይሉ የውመኢዚ ሊልሙከዚቢን እንዲህ ያለውንም ጸጋ ላስተባበሉ ነው። አሁን ደግሞ ከጸጋ ጋር አያይዞ እንዲህ ያለውን ጸጋ ላስተባበሉ አዛብና ቅጣትና ውርደት አለላቸው። ወይም ደግሞ ጀሃነም ውስጥ የተዘረጋው የጀሃነም ሰዎች የቁስልና የተለያየ ነገር ፍሳሽ የሚያልፍበት ሸለቆ ውስጥ ይቀጣሉ ይላል አላህ ሱብሓነሁ ወተዓላ። ይሄን ለሚያስተባብሉ እንግዲህ የቅድሙንም አስተባብለው ይሄንንም ላስተባበሉ ሰዎች ሁለቱንም አይነት ቅጣት በስራቸው መጠን ይሰጣቸዋል ማለት ነው እንጂ አንድ አይነት አይደለም፣ የተለያየ ነው። የተለያየ ስለሆነ ነው የሚደጋገመው ይሉናል ቁርጡቢ። ጥሩ፣ ይሄን አስቀመጡና አለም ነጅዐሊል አርደ ኪፋታ፣ እስኪ ሌላም ልቁጠርላችሁ ውለታ። አለም ነጅዐሊል አርደ ምድርን አላደረግናትም እንዴ ለእናንተ ይላል አላህ። ኪፋት አይ ዳመን የምታቅፋችሁ የምትሰበስባችሁ አላደረግናትም ምድርን ለእናንተ። ኪፋት ከፈተ ሸይአ አይ ጀማዐሁ ማለት ነው። ምድር ለእኛ ሰብሳቢ ናት። መቼ ብትባሉ አላ ظህሪሃ ኢዛ ኩና አሕያ በጀርባዋ ላይ ትሰበስበናለች በህይወት ሳለን ይላሉ። ወፊ ቡጡኒሃ አው ፊ በጥኒሃ ደግሞ ኢዛ ኩና አምዋታ ሆዷ ውስጥ ትሰበስበናለች። መቼ? ስንሞት ሆዷ ውስጥ ትሰበስበናለች። እችን ምድር ለእናንተ ሰብሳቢ ቆሻሻችሁን ምናችሁን ሰብሳቢ አላደረግንም ወይ? ነዓም አድርጎልናል። እንዲህ አላደረግንላችሁም ወይ ይላል አላህ ሱብሓነሁ ወተዓላ። አሕያአን ወአምዋታ ኪፋትነቷ ሰብሳቢነቷ አሕያ በህይወትም እያላችሁ ይሁን ወአምዋታ ሞታችሁም ይሁን ሰብሳቢ አላደረግንላችሁም እንዴ ይህችን ምድር? ነዓም ሰብሳቢ አድርጎልናል። እንዴት ነው እናንተ እኔን የምታስተባብሉት ሊለን ነው። ወጀዐልና ፊሃ ረዋሲያ በዚያች ምድርም ላይ እንዲሁም ረዋሲን አላስቀመጥንም ወይ? ረዋሲ ጀምዑ ራሲየቲን الراسية هي الجبال ተራሮችን አላደረግንም ወይ በምድር ላይ? ለምንድን ነው ያደረገው አላህ Subhanahu Wa Ta'ala ተራሮች ሐታ ላ ተሚደ ቢኩም ሌላ ቦታ ላይ እንደተጠቀሰው أن تميد بكم እኛን ይዛ እንዳትወዛወዝ። አላህ እንደ ችካል ተራሮችን አስቀመጠ። ዱንካን ችካል ባይቸከልለት ንፋስ ያወዛውዘዋል። ልክ ምድርም ይላሉ ያረጋት በተራራ ነው። ለዚህ ነው አላህ وجعلنا فيها رواسي ተራሮችን አደረግን፣ شامخات أي عاليات ከፍ ከፍ ያሉ ተራሮች በምድር ላይ። وأسقيناكم አጠጣናችሁ ደግሞ እናንተ ماء فراتا أي عذبا ንጹህ የመጠጥ ውሃ አጠጣናችሁ። ንጹህ የመጠጥ ውሃ ጨዋማ ያልሆነ ያልተበረዘ በኬሚካል በምናምን ንጹህ ውሃ ከየት? ከከርሰ ምድር፣ ከወንዝ ፈሳሽ፣ ከምንጮች፣ ከዝናብ عذب ሰጠናችሁ። ماء عذب ብዙ ነው እንደምታውቁት በዓለማችን የመጠጥ ውሃ ንጹህ የመጠጥ ውሃዎች በርካቶች ናቸው በየቦታው በየቦታው። ይሄ የአላህ ኒዕማ ነው። የአላህ ኒዕማ እንዲህ የሚቆጠር አይደለም። አላህ ሱብሓነሁ ወተዓላ አንድ ሰው አላህ በምድር ላይ ያለውን ብቻ አይደለም እኛ ሰፈር ያለውን ውሃ በጨው ቢበርዘው ማን ነው ይሄን የሚያስተካክል? ማን ያስተካክለዋል? ማንም ሊያስተካክለው አይችልም፣ አላህ ሱብሓነሁ ወተዓላ ራሱ ካልሆነ በስተቀር። ስለዚህ አላህ ያኒ ወአስቀይናኩም አጠጣናችሁ ይላል። ማአን ፉራት አይ ዐዝበን ንጹህ የመጠጥ ውሃ አጠጣናችሁ፣ ያልተበረዘ በምንም ነገር ያልተቀየጠ ውሃ ኒዕማ ነው። የኒዕማዎች ሁሉ ቁንጮ ነው። አላህ ሱብሓነሁ ወተዓላ ይላሉ ለሰው ልጅ በጣም የሚያስፈልጉ ኒዕማዎችን በደረጃ ያረክሳቸዋል ይላሉ። ለሰው ልጅ ምቹ እንዲሆኑ በጣም የሚያስፈልጉትን ነገሮች በጣም በርካሽ እንዲያገኝ ደሃም ሀብታም እኩል እንዲሆንበት። ተመልከቱ፣ ከውሃ በታች አየር አለ። ሰዎች ሁሉም ያስፈልጋቸው። ይሄን አላህ ሰዎች እንዳይገዙ ያደርጋቸዋል። ውሃ ንጹህ እያለ ወደ ላይ ይወጣል። ይሄ እንግዲህ የአላህ ኒዕማ እየቆጠረልን ነው። ወይሉ የውመኢዝን ሊልሙከዚቢን አላሁን እንዲህ አይነቱን ልክ ከአለም ነጅዐል አልአርደ ኪፋታ ካለው አንስቶ ምድርን ለእናንተ የምትሰበስባችሁ አላደረግንም ወይ ካለው አንስቶ ይሄውን ሁሉ ኒዕማ ይቆጥርና እነዚህን ኒዕማ ለሚያስተባብል ሰው ወይል አለለት። ወይል ምንድነው? ወሁወ ዐዛቡን ወኺዝዩን ቅጣትና ውርደት አለለት ይላል አላህ። ውርደት አለለት ዱንያ ላይ አኺራ ላይ። ይሄን አስተባብሮ ለሚኖር ሰው አላህ ቅጣት አዘጋጅቶለታል፣ ውርደት አዘጋጅቶለታል። أو واد في جهنم ወይም ጀሃነም ውስጥ ያለ ሸለቆ አለለት። يسيل فيه صديد أهل النار የእሳት ሰዎች የቁስል ፍሳሽ የሚያልፍበት የሆነ ሸለቆ አለለት ይላል አላህ። ነትን በጣም የጠነባና ግም የሆነ ሸለቆ ውስጥ እንደሚተዓዘብና እንደሚቀጣ ያስቀምጣል አላህ ሱብሓነሁ ወተዓላ። ይሄን እንግዲህ በየቦታው ቦታው እየደጋገመ የሚሄድበትን ምክንያት እንደተገለጸው ለሁሉም ጥፋቱ የተለያየ ቅጣት እንዳለው ለማስቀመጥ ነው ይላሉ ኢማም ቁርጡቢ እንጂ ተደጋጋሚ አንድ እንዳይመስላችሁ ይላሉ። አንድ አይደለም። በቂያማ ያስተባበለ ሰው ራሱን የቻለ ቅጣት አለው። በአላህ ጸጋ የሚያስተባብል ሰው ራሱን የቻለ ቅጣት አለው። እንዲሁም አለፍ ብሎ የተሰጡትን ኒዕማዎችና ጸጋዎች ሌሎችንም በምድር ላይ ያሉትን ነገሮች የሚያስተባብል ሰው እንዲሁ ራሱን የቻለ ቅጣት አለው። በሁሉም ይቀጣል ነው ጀዛአን ዊፋቃ ተመጣጣኝ የሆነ በጥፋቱ ልክ በማስተባበሉ ልክ ተመጣጣኝ የሆነ ቅጣት እንዳለው ለማሳየት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።